ኸይር መርሃባ። አሽሃዱ
አሽሃዱ
አነ ላ ኢላሃ
አነ ላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ
አብዱሁ
ወረሱሉሁ
ወረሱሉሁ
ወአነ ዒሳ
ወአነ ዒሳ
አብዱላሂ
አብዱላሂ
ወረሱሉሁ።
ሙሐመድ እንደዚህ ነው እያሉ ሲነግሯቸው ጊዜ አስለን መጀመሪያ መስማት አይፈልጉም ነበር። እንዲሰሙ በር እየከፈቱላቸው ነው። ለእኛ ትልቅ እድል ነበር እነዚህን ሰዎች ለማስለም። እናንተ ስደቡ፣ እኛ እናሰልማለን።
ወረሱሉሁ።
Al Haq Ethio.
ጥያቄ አለሽ? እንዴት ነሽ? በድጋሚ እንኳን መጣሽ።
ያ ይሁን መልካም ማለት ያው መጠያየቅና አንዳንዴ ያው ጥያቄና መልስ አለ በተለያየ እምነት ውስጥ። ስለዛ ጥሩ ነው ማብራራት። የቅድሟን ማስረጃዋን ቁጥሯን ስጠኝ ላያት ፈልጌ ነው።
የትኛዋን?
ቅድም
የቅድሙ ማስረጃ? እሺ፣
ያ screenshot ላርገውና በኋላ አነበዋለሁ። ቁጥሩን ከነገርከኝ ማለት ነው።
መጽሐፉን አላወጣሁትም። እሺ፣ መጽሐፉን እኔ አሁን በፋይል ደረጃ አልያዝኩትም፣ ግን ዑለማዎች ስለዚህ ሀዲስ ያሉበትን ነገር ላሳይሽ እችላለሁ። በመጀመሪያ ደረጃ ቅድም እንትና ያለሽ ትልቁ መልስ ነው። አንድ መልሱን ላዘጋጅልሽ እና የያዝኩትን ነገር ላሳይሽ መጀመሪያ። እሺ፣ አንዴ። እሺ፣ ምን ይላል መሰለሽ እዚህ ጋር አላህ በቁርአን ላይ ሲናገር ኢነል ሙበዚሪን አለ፣ አባካኞች አለ። ይኸው አባካኞች የሰይጣናት ወንድሞች ናቸውና አለ። ምኖች? አባካኞች። አየሽው ህይወት እዚህ ጋር ይታይሻል።
አዎ እያየሁት ነው፣ አይቼዋለሁ።
አዎ። ስለዚህ አሁን አባካኞች የሰይጣናት ወንድሞች ናቸው ሲባል አላህ ቅድም ልክ አቡ ሱሄብ እንዳለሽ ሰይጣን ለእናንተ ጠላታችሁ ነው፣ ጠላት አድርጋችሁ ያዙት ብሎ ነግሮናል። ግልጽ ነው። ስለዚህ አንቺ ያመጣሽው ሐዲስ ላይ ምን ተቀምጧል? እዚህ ጋር ስናየው ምን አለ መሰለሽ? የመጀመሪያው right የታለ? 85ኛው ነው አይደለ? ያውና فراش للرجل وفراش لأهله وللثالث ማን ነው? والثالث لضيفه፣ ሶስተኛው ለማን ነው አለ? ለእንግዳ አለ። والرابع للشيطان አለ። አራተኛ ግን ካስቀመጣችሁ ለሰይጣን ነው የሚሆነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምንድን ነው ለሰይጣን ነው የሚሆነው ከተባለ የመጀመሪያው ነገር ሰይጣን ማለት ከምን አንጻር ነው የተባለው ሲባል ቅድም ልክ እንዳሳየነሽ إن الشيطان ምን አለ? ያው إن المبذرين كانوا إخوان الشياطين አለ። አባካኞች የሰይጣናት ወንድሞች ናቸውና አለ። አየሽ፣ ስለዚህ ብክነትን ነው እየተናገሩ ያሉት፣ የተፈለገበትን ነገር ነው እየተናገረ ያለው understand ካረግሽኝ ማለት ነው። ስለዚህ የሀዲሱን እንትን መረዳት ያስፈልገዋል ማለት ነው። ግልጽ ነው። ሀዲሱን ነው መረዳት ያለብሽ። ካደረጋችሁ ነው
የብሮ ርዕስ
ወይ ሙኬ
የሀዲሱን ርዕስ ያው እስቲ ካለ
باب الفرش የፍራሽ ማለት ነው አይደለ? የፍራሽ ባብ ማለት ነው። ያው chapter beds ማለት ነው። ስለ beds ስለ ፍራሾች የሚያወራ ሀዲስ ማለት ያው እንግሊዝኛውንም ማየት ትችላለሽ። A bed for a man አለ ለቤቱ ለባለቤቱ ያው ሰውዬ ምን አለ bed አለ አለ። A bed for his wife ከዛ ደግሞ ለሚስትየዋ። A third for his guest አለ። ሶስተኛው ለማን ነው አለ? ለ guest ማለትም ለእንግዳ ነው። And the fourth is for the شيطان አለ። አራተኛው ምንድን ነው? ለሰይጣን ነው የሚሆነው አለ። በቃ አራተኛ ካረጋችሁ ለሰይጣን ነው የሚሆነው ነው። በቃ ግልጽ ነው። ለምንድን ነው ከተባለ ብክነትን አስመልክቶ ነቢያችን ዙሁድ የሚባል ነገር አለ በእስልምና። ዙሁድ ታውቂያለሽ? ዙሁድ ማለት ምንድን ነው በአማርኛ ያጀማ? ዙሁድ ማለት
መብቃቃት ነገር መብቃቃት ማለት ነው።
መብቃቃት፣ አዎ መብቃቃት፣ ራስን ማስተናነስ፣ እነዚህ የሚባሉት ዙሁድ ይባላል። ስለዚህ አሁን አራተኛውን ካረጋችሁ ምንድን ነው የሚሆነው? ዱንያ ላይ እንደዚህ አይነት ነገር ማድረጉ ለሰይጣን ነው የሚሆነው፣ ብክነት ነው የሚሆነው ነው። በቃ ግልጽ ነው። ያንን አንጻር ነው እንጂ አላህ በቁርአን ላይ ልክ እሱ እንዳለሽ እሱ ላይ የእናንተ ጠላት ነው እያለ ያው እንደውም ላውጣለሽ ቁርአኑ ላይ ላውጣለሽ ምን እንደሚል ያሲን ላይ ራሱ አለ። ሱረቱ ያሲን ላይ ራሱ ምን ይላል? ሱረቱ ያሲን ምዕራፍ 36 ላይ Okay፣ እሺ፣ ይኸውልሽ ألم أعهدكم አለ፣ የአደም ልጆች ሆይ አለ፣ ሰይጣንን አትገዙ እርሱ ለእናንተ ግልጽ ጠላት ነውና በማለት ወደ እናንተ አላዘዝኩምን ይላል። ልብ አድርጊ። እሱ ለእናንተ ምንድን ነው አለ? ግልጽ ጠላት ነውና በማለት ወደ እናንተ አላዘዝኩምን አለ። ስለዚህ እሱ ግልጽ ጠላታችን ነው። ግልጽ ጠላታችንን ደግሞ ግልጽ ጠላት አድርገን ነው የምንይዘው። ግልጽ ነው። ስለዚህ ያንን ነው የሚመለከተው። አንቺ በሄድሽበት መንገድ አይደለም ነው።
ኢብሮ።
ህይወት ወይ።
ሰላም አለይኩም።
አለይኩም ሰላም።
ሀዲሱ ይሄው ራሱ ሀዲስ ሰሂህ ሙስሊም ላይ አለ 2084፣ ክፈተውማ። ሰሂህ ሙስሊም 2084።
እሺ፣ ሰሂህ ሙስሊም 2084። እሺ።
ይቅርታ በኋላ።
አይ ሰው አለ ማሻአላህ፣ ሳይሄድ ነው የደረስሽበት። አቡ ሱሄብ፣ من جر ثوبه የሚለውን ሀዲስ ነው ወላ?
لا፣ ራሱ።
ራሱ አለ። F ነው ምናምን አለ።
ሰሂህ ሙስሊም 2084።
አሃ፣ 84 ነው። እሺ፣ አፎን እኔ 85 ላይ ነኝ። 84፣ እሺ። فراش فراش لامرأته والثالث لضيفه والرابع للشيطان።
2084። ክፈተውማ።
እሺ።
ክፈተው ህይወት እስክትመጣ።
ያው።
የ chapter ኡን heading አሳየንማ ይብሮ። የ chapter ኡን heading chapter 8 ነው ከላይ።
Oh my God. باب كراهة ما زاد على الحاجة من الفراش واللباس።
ምንድን ነው የሚለው?
جزاك الله خير። በጣም
እንግሊዝኛውን አንብበው። እንግሊዝኛውን፣ እንግሊዝኛ የሚችሉ ሰዎች ስለሚኖሩ። It is disliked to have more furniture and bedding than one needs ይላል። ለሓጃ ከምንፈልገው በላይ የሆነን ነገር ፈርኒቸርም ሆነ አልጋም ሆነ ማንኛውም ነገር excess መያዝ ስለ መጠላቱ ነው የሚለው። ይጠላል። የ chapter ኡ ርዕስ ራሱ ይጠላል ነው እያለ ያለው። ስለዚህ የመጀመሪያው ለራሳችሁ አልጋን ታደርጋላችሁ፣ ለልጃችሁ አልጋን ታደርጋላችሁ። እንደዛ እያለ ነው አይደል ሐዲሱ የሚያስረዳው። There should be a bedding for a man, bedding for his wife፣ ለሚስቱ፣ ለራሱ፣ ለልጆቹ። ከዚህ በላይ ያለው ለእንግዳ ካለ በኋላ ከዚህ በላይ ያለው ለሸይጣን ነው ይላል። ተመልከቱ፣ የሐዲሱ heading ሲጀመር የሐዲሱ heading extra ነገር መያዝ፣ ትርፍ ነገር ከሓጃ ሓጃህን ከምትፈጽምበት ውጪ የሆነን ነገር extra ነገር መያዝ የተጠላ ነው የሚል ነው ርዕሱ። እና ህይወት ብትመለስ ጥሩ ነው። የታለች ህይወት? ትንሽ ሆኖ ነው የሚታየኝ እንትኑ ለምንድን ነው?
እንደዚህ ነው። ያው እንደዚህ ማድረግ እኮ ይቻላል። አሁንስ?
አይ ነው፣ አጠቃላይ guest ላይ ያሉ ሰዎች አንሰው ነው የሚታዩኝ። ለምን እንደሆነ አላውቅም። ሙሉ
ተዋዱዕ ላይ ናቸው።
እሺ፣ ህይወት የት ሄደች? ጠፋች።
ይስሐቅ ምን እያሳየ ነው?
ተመለሽ ህይወት ካለሽ።
ኢብሮ፣ ሸይጣንና ጅን ልዩነት አላቸው ማለት ነው።
አዎ አላቸው።
ቆይ ቆይ ቆይ፣ አትቀላቅል አንተ።
ሰይጣንና ጅን
አሁን አንድ የያዝነውን እንጨርስ ኢብሮ። ይሄ ልጅ ትዕግስት የለውም ሳንቼዝ።
ምላስህ ግን ቢስሚላ ወይ ከሾክ ወይ ከሆነ ነገር ጋር አለው የሆነ ግንኙነት ይኖራል።
ኧረ ስሙን አስተካክሉለት ኢብሮ። ሳንቺፕስ ነው፣ ሳንቼዝ አይደለም።
እድል እድል ስለማትሰጥ ነው እኮ።
ሳንቺፕስ።
ልጠይቅ።
በቃ ሳንቺፕስ ብለናል። እንደውም ሳንቼዝ አንተ አይመጥንህ።
እሺ ቆይ አንዴ ይስሐቅ።
ይታያል ወላ ብዥ ብሏል?
ትንሽ ትንሽ። ክፈተው እንጂ ለምን ወጣ?
አሁንስ?
ይሻላል። እሺ አንብብልን። እሺ።
ላንብብላችሁ።
ረገዋ።
እንትን ካለ።
አዎ በቃ አሁን አሪፍ ነው።
ምን ይላል? وعن جابر أن رسول الله صلى الله عليه وسلم قال له فراش للرجل وفراش لامرأته وثالث للضيف والرابع للشيطان። قوله ማለቱ ማለት ነው። الرابع للشيطان አራተኛው የሸይጣን ነው ማለት يعني ما زاد على قدر الحاجة إسراف ከተፈለገው ተጨማሪ ትርፍ ነገር የሆነ ማባከን ስለሆነ፣ والإسراف ማባከን ደግሞ فعل الشيطان የሸይጣን ተግባር ነው።
ምን ስለሆነ? فعل الشيطان የሸይጣን ተግባር ስለሆነ ነው። ምን የተባለው? الرابع للشيطان አራተኛው ለሸይጣን የተባለው ማለት። እንዲሁም ደግሞ ሸርሁል መሳቢህ ላይ ምን ይላል? والثالث للضيف والرابع للشيطان የሚለው معناه أنه زائد على الحاجة ከሀጃ ከሚያስፈልገው በተጨማሪ ትርፍ ስላደረገ ነው። وما زاد عليها ይሄ ከአስፈላጊው ነገር ላይ የጨመረ ሰው فإنما يتخذ للمباهاة غالبا وهي مذمومة ለራስን ለማኩራራት ለማደናነቅ ወይ ደግሞ የሆነ ከተፈለገው ኩራት ነገር ማለት ነው። የኩራት ስለሚሆን ነው። وهي مذمومة የተወገዘ ስለሆነ وكل مذموم ሁሉም የተወገዘ ነገር ደግሞ በአጠቃላይ يضاف ይጠጋል إلى الشيطان ወደ ሸይጣን እናስጠጋዋለን። የሚወገዝ በአጠቃላይ ወደ ምን ይጠጋል? ወደ ሸይጣን ይጠጋል። ለዛ ነው ይህንን ያሉት ነቢ ስ ሰለም አራተኛው ለሸይጣን ነው ያሉት ማለት ነው። ግልጽ ነው አይደል?
አዎ ግልጽ ነው። ያው ቅድምም እንትን ይዤው ነበረ። ያው እኔ መጽሐፉን ስላላወጣሁት ነበረ። ጀዛከላህ ይስሐቅ። ይሄን አይደለ?
ሸርሕ መሷቢህ ሊብነ ማሊክ።
አይ ይኸኛው እንትን ነው፣ እቺ part ማለት ነው። الرابع قال العلماء معناه أن ما زاد على حاجته فاتخاذه إنما هو المباهاة። ከዛ በኋላ ምን አለ? والاختيال والاتهاء بزيادة الدنيا وما كان بهذه صفة فهو مذموم يضاف። ይሄ በቃ ግልጽ ነው እኮ ምንም إلى الشيطان ወደ ሸይጣን ይጠጋል። በቃ ጀዛከላህ ኸይር።
ኪታቡ ሸርሕ መስዋቢህ ሊብን ማሊክ ነው። እሱ ላይ ማግኘት ትችላላችሁ። ሌሎቹም ዑለማዎች ከዚሁ ተመሳሳይ ነው ያብራሩት። ቀጥሉ።
እሺ ሌላ ጥያቄ ያለው ሰው ይቀጥል።
ሳንቼዝ።
ሳንቺፕስ ካለህ ቀጥል።
ሳንቺፕስ እሺ፣ አሲያ ሳንቺፕስ በሉት እያለች ነው። እሺ ቀጥል ሳንቼዝ።
It's okay፣ እንደፈለጋችሁ በሉኝ፣ መሳደብም ትችላላችሁ። እኔ ጥያቄ ነው።
ኧረ ሳንቼዝ ግን ሳንቼዝ መቼም የ bowler ሆኖ አያውቅማ። ችግሩ እሱ ነው እኮ። ሳንቼዝ እኮ ኳስ ተጫዋች ነው እንጂ bowler አይደለም።
ፈቀድኩላችሁ፣ መሳደብ ትችላላችሁ የፈለጋችሁትን። እኔ ጥያቄ ነው መጠየቅ የምፈልገው።
እሺ፣ ከሰደብን ይቅርታ፣ እንቀጥልሽ።
Okay። አይ ቅድም ኢብሩ ጂኒዎች ሰው ሰው ነው እንደሚባለው ሲፈጠሩ ጂኒዎች ደግሞ ጂኒ ይባላሉ። በስራቸው ግን ሸይጣን ሊባሉ ይችላሉ አልክ። አሁን ደግሞ ሸይጣንን አታምልኩት የሚል አነበብኩልህ እና ሁለቱ በአፈጣጠራቸው ይለያያሉ። አንድ እሱ ነው ጥያቄ።
ሰውንም አታምልኩ ብሏል ሳንቼዝ። ሰውንም አታምልኩ ብሎናል።
No፣ ጥያቄ ጂኒና ሸይጣን ሁለት የተለያዩ ፍጡራት ናቸው። እች መልስልኝና።
አዎ።
Okay። ስለዚህ ሰይጣን ለብቻው አላህን የሚቃወም ነው። ጂኒዎች ግን የራሳቸው ዘር ያላቸው አላህን የሚከተሉ ላይከተሉ ይችላሉ ብላችሁ ነው የምታምኑት። እስኪ እሱን አብራራላቸው።
አይደለም። ሰይጣን በደንብ አዳምጠኝ እሺ። ፍጥረቶቹ ሁለት ናቸው። ሁሉም ፍጥረት ነው። አላህ ያልፈጠረው ነገር የለም። እሺ፣ በነገራችን ላይ ይህንን ተረዳ መጀመሪያ። በምድር ዓለም ላይ በዚህ ምድር ላይ በቃ እኛ የምናውቀው ማናውቀው ምንም አላህ ያልፈጠረው ነገር የለም። ምንም ነው የምልህ፣ ምንም ያልፈጠረው ነገር የለም። እኛ የምንለው ነገር ሁሉ
ቁርአንን ፈጥሮታል።
ጥያቄ ቀየርክ? ጥያቄ ቀይረ ነው።
No፣ አይ ምንም ያልፈጠረ የለም።
አዎ ቁርአን የአላህ ቃል ነዋ። የአላህ ቃል ደግሞ የሚፈጠር አይደለም። እሺ
ስለዚህ ቁርአንን አንዱ
ቁርአን የአላህ ቃል ነው። እባክህ ቁርአን የአላህ ቃል ነው። ቁርአን ያልተፈጠረ ነው፣ ባህሪ ነው፣ የአላህ ባህሪ ነው። እሺ okay፣ ጥያቄውን ቀይረኸዋል። በቃ እዚህ ላይ እንቀጥል። ያኛውን ትተነዋል።
No፣ ይሄኛውን እንትን ልልህ ነው፣ ላስተካክልህ ብዬ ነው።
አይ ምንድን ነው የምታስተካክለኝ? አንተ ራስህ wrong የሆነ አረዳድ ነው ያለው።
ያልተፈጠረ ስላለ ብዬ ነው። ቁርአን
አዎ ያልተፈጠረ ከአላህ ውጪ ነዋ። አላህ ነው የፈጠራቸው ሁሉንም። ተግባባን። የአላህ ባህሪያት ደግሞ የሚፈጠሩ አይደሉም።
ቁርአንንም
ቁርአን ያለ okay፣ ርዕሱን ቀይረዋል። በቃ ያንን እንተውና እዚህ ላይ እንቀጥል።
እንዴት ትላለህ?
ይሄ እኮ ነው እኔስ እኮ ይሄንሽ
በቃ እሺ። ስለዚህ ተወውና እኔ አሁን አላህ በምድር ላይ ያልፈጠረው ነገር የለም ብዬ ነው የጀመርኩት። ስለዚህ አሁን ዝም ብለህ አዳምጥና እሱ በሌላ ጥያቄ ካለ ትቀጥላለህ። ሁለተኛ ላይ አላህ በዚህ ምድር ላይ ያልፈጠረው ነገር የለም፣ ሙሉ በሙሉ ፈጥሯል። አላህ ፈጣሪ ማን ነው? አላህ ነው። ስለዚህ አሁን ሰይጣናት የሚባሉት በስም ደረጃ የተሰጣቸው አካላት አሉ። እሱ አይደለም ቁም ነገሩ። አላህ የፈጠራቸው አጋንንትንና ሰዎችን እኔን ሊገዙኝ በቀር አልፈጠርኳቸውም አለ። ቆይ እንደውም ከእንትን ጋር ከመረጃ ጋር አይሻልም? በመረጃ እናውራ። ምን አለ አላህ ሱብሓነሁ ወተዓላ በሱረቱል አዛሪያት ምዕራፍ 51 ቁጥር 56 ላይ ወማ ኸለቅቱል ጂነ ወልኢንስ አለ፣ አጋንንትንም ይሁን ሰዎችን ኢላ ሊያዕቡዱኒ እኔን ሊገዙኝ በቀር አልፈጠርኳቸውም አለ። እሱን ሊገዙት ነው የፈጠራቸው ማለት ነው። ስለዚህ እሱን አልገዛም ያለ ሰው ካለ ምን ይሆናል? ሰይጣን ነው። እሱን አልገዛም ያለ ጅን ካለ ሰይጣን ይሆናል ማለት ነው ባህሪው። ለዛ ነው አላህ ምን አለ በሱረቱል አንዓም ምዕራፍ 6 ቁጥር 112 ላይ እንዲህ በማለት ይናገራል። وكذلك جعلنا لكل نبي عدوا شياطين الإنس والجن አለ። عدو ጠላት ጠላት ሆኗል። ለማ شياطين الإنس የሰው ሰይጣንና والجن አለ። ወል ዋው የምትለዋ ወዴት ነው? ወደ ሸይጣን የምትመጣ ነች። ስለዚህ አሁን ምንድነው የሰውም ሰይጣን አለ፣ የጅንም ሸይጣን አለ። ለምን ነው ሰይጣን የተባለ? ባህሪያቸው ነው ሰይጣን ያደረጋቸው ነው። ግልጽ ነው። ትልቁ ሰይጣን ደግሞ ማን ነው ከተባለ እሱ ኢብሊስ ይባላል ነው። በቃ የሰይጣናት አለቃ የሚባለው እሱ ኢብሊስ ይባላል። አላህ ረግሞ ከጀነት ያባረረው ነው። በቃ አለቀ። ይሄ ነው። ግልጽ ነው።
ግልጽ አይደለም።
በቃ ግልጽ ካልሆነ ምን ልድገምልህ? ምንድን ነው ግልጽ ያልሆነው?
ያ ምክንያቱም ምን መሰለ፣ ሰይጣን የሚያስብለው ተግባሩ እንጂ የጅን ዘር ነው እያልከኝ ነው አይደለ? የሰው ሰይጣን አለ
አላልኩም። ኧረ አዳምጥ። በምንድን ነው የምትሰማው ሳንቼዝ? በምንድን ነው የምትሰማው?
የሰው ሰይጣን አለ።
አዎ ትክክል ነው። የሰው ሰይጣን አለ። በምንድን ነው የሰው ሰይጣን?
በተግባሩ ማለት ነው። በተግባሩ።
አዎ የጅን ሰይጣን በምንድን ነው አለ ያልኩ?
በተግባሩ።
ጎበዝ። በቃ ስለዚህ
ነብዩ መሐመድ ሰይጣንን አትገዙ ያሉት ተግባሩ ነው ወይስ ሰይጣን የሚባል?
ጎበዝ። አሁን በቃ ጥሩ ጥያቄ ጠየቅ። ጥሩ ጥያቄ ጠየቅ። በቃ አሁን በቃ አሪፍ ጥያቄ ጠየቅ።
ቅድም
ቆይ በቃ እሺ፣ አሁን ላብራራልህ አንድ ጊዜ።
ለሙስሊሞችም ግልጽ እንዲሆን ቅድም ምን አለ? ሰይጣን እኛ ጋር አይጠጋም አለ። ያ ማለት
ኧረ ላብራራልህ። ቆይ እባክህ ማብራሪያውን አቁምና እኔ ላብራራልህ።
እኔ ልንገርህ መጀመሪያ እንዳይሳሳቱ ነው ሁላችንም። ሰይጣን እኛ ጋር አይጠጋም አይደርስምም አለ። ይሄ ማለት ምን ማለት ነው? ሰይጣን የሚባል ዘር አለ?
አዎ ቆይ እሺ፣ አሁን በቃ ያዝልኝ አንዴ ያዘው፣ እዚህ ጋር ያዝ። እሺ
በደንብ ግልጽ አድርገህ አስረዳላቸው
እኮ ላስረዳህ እኮ ነው። በሱረቱል ካህፍ
ብዙ ሙስሊሞች
ኧረ ቆይ እባክህ እንግዲህ አይ በቃ በቃ ዝም በል።
Okay, go ahead.
ምን ሆኖ ነው? በሱረቱል ካህፍ ምዕራፍ 18 ቁጥር 50 ላይ وإذ قلنا للملائكة ለመላእክትን ባልን ጊዜ አስታውሳል። አላህ ምንድን ነው ያላቸው? اسجدوا لآدم ለአደም ስገዱ አለ። فسجدوا ሁሉም መላእክት ሰገዱ። إلا إبليس ኢብሊስ ሲቀር አለ። ማን የቀረው? ኢብሊስ አለ። አሁን ኢብሊስ ለምንድን ነው የቀረው ከተባለ كان من الجن አለ፣ ከጂኒዎች ነበር አለ። ልብ አድርግ። ኢብሊስ የተባለው እኛ አሁን ሰይጣን በተለምዶ ሰይጣን ተብሎ የሚጠራው በስም ደረጃ ለሱ የተሰጠው ኢብሊስ የተባለው ስም ነው ማለት ነው። ማን ነው ግን? እሱም ከጂኒዎች ነበር አለ። ተግባባን። ከዛ ምን አለ? አሁን ወደ አንተ ጥያቄ ففسق عن أمر ربه ከጌታው ትእዛዝም ወጣ አለ። أفتتخذونه እሱን ትይዙታላችሁ አለ። ማንን? ኢብሊስን ማለት ነው። ኢብሊስ ምንድን ነው? ሰይጣን ነው። وذريته አለ ዝርያውንም፣ ዝርዮቹ እነማን ናቸው? ጂኒዎች ማለት ነው። በስራ ደግሞ የእሱ አይነት የተመሳሰሉ አይነቶችም አሉ። ዝርያ ከተባለ ከሁለት አይነት ሊታይ ይችላል። ግን ምንድነው እዚህ ጋር የተፈለገበት የእሱ ዝርያዎች የተባሉት በዘር ደረጃ ማን ናቸው? ጂኒዎች ተብለዋል። من دونه وهم لكم عدو አለ ለእናንተ ጠላት ሲሆን ሳለ አለ ጠላት ሆኖ ሳለ ተግባባን። ስለዚህ አሁን ይሄ ጠላት የተባለው ሰይጣን ሰይጣን ሆኗል ነው። ከዚህ በኋላ ምንድነው እሱ ስሙ ኢብሊስ ነው ስሙ። ግን ኢብሊስ ሰይጣን ነው። በቃ already ሰይጣን ነው። ለምን? ከአላህ ትእዛዝ ስለወጣ ማለት ነው። ስለዚህ አሁን አላህ ሌላ ቦታ እየሄደ ኧረ እባክህ አዳምጥ፣ እባክህ እኔ በቃ ወይ ማታዳምጥ ከሆነ በቃ አዳምጥ፣ አዳምጥ። ምን ሆነ ነው? ምን ሆናችሁ ነው? በአላህ ስለዚህ አሁን ሰይጣናት የሚባሉት እነዚህ ሰይጣን ተብሎ የሚጠቅድም አላህ በቁርአን ላይ የጠቀስኩልህ ምን ብሎ ነው የተናገረው? በሱረቱል ማን ነው ያሲን ምዕራፍ 36 ላይ አለም አዕሀድኩም አለ፣ ለእናንተ አላስጠነቀቅኳችሁምን አለ። ምንድን ነው ያስጠነቀቃቸው ሲባል ይኸው አንብበው፣ የአደም ልጆች ሆይ አለ ሰይጣንን አትገዙ፣ ሰይጣንን አትገዙ። ማን ነው ሰይጣን ሲባል ይሄ ለእናንተ ጠላት፣ እሱ ለእናንተ ግልጽ ጠላት ነውና አለ። ግልጽ ጠላት already ሰይጣን ሆኗል በቃ። ስለዚህ ሰይጣንን አትገዙ እየተባለው already ሰይጣን የሆነው ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነብይ ናቸው። ተግባባን። ብዙ ነቢያት ግን አሉ። ከነቢያት መካከል መርጠን ነብዩ ብለን ግን ስንጠራ ነብዩን ሰለላሁ ዐለይሂ ወሰለም ነው እየተናገረን ያለ ነው። ግልጽ ነው። ስለዚህ አንጻራዊ ሆኖ ሲመጣ ነው ለሱ በቀጥታ ስያሜ የሚሆንለት ነው፣ አለቃቸውም ከመሆኑ አንጻር። ሳንቼዝ አለ?
አለሁኝ። ዝም በል ስላልከኝ ነው። አሁንም አልገባኝም። እስቲ
በቃ ለሲ አለ ከእናንተ መሀል እስቲ እንግዲህ የተለየ ነገር ካለ ይንገሩህ። በቃ ያው እኔ አልገባውም። እስቲ ንገሩት። ይስሐቅ ወይ ሙከሚል አንዳችሁ አቡ ሶሄብ ንገሩት እስቲ።
ዘላለማዊ ነው ማለት ነው።
Hello፣ ይሰማል?
አቤት።
ሚኪ ቆይ አንተ ሚኪ አንዴ።
ኢብሩ ኢብሩ።
አቤት።
አቡ ሰዒድ ማውራት ትችላለህ።
ሰይጣን ተግባር ነው እንጂ የጅን ዘር ነው አልከኝ። ተግባሩ ግን ሰይጣን ያስብለዋል። እዚህ ጋር ደግሞ አትገዙለት ሲል ለተግባሩ ነው። ተግባሩ ምንድን ነው? አልተገለጠም። በዛ ላይ አንድ ግለሰብ ነው፣ አንድ ግለሰብ ነው ወይስ ልጨርስ እንጂ ልጨርስልህ ጥያቄ ነው ልጨርስ።
አባቴ ሳንቼዝ ሳንቼዝ።
እኔም አንዳንዴ አንድ ግለሰብ ባጠፋው ነው ሁሉም ሰይጣን የተባሉት ወይስ ሸይጣን የሚባል ተግባር የሰሩ መዓት ጂኒዎች አሉ? ይሄ ግልጽ አይደለም። ለሁላችንም አስረዳን በግልጽ። አይ
እስኪ መጀመሪያ የምትነገረውን አትሰማም እንዴ?
ሸይጣን የሚባል ዘር ነው
የምትነገረውን እስኪ በጥሞና ስማ።
እስካሁን እኮ አዳመጥኩ። እኔ
አንዳችሁ ቀጥሉ። እኔ በጣም ታመሻለህ ሳንቼዝ፣ በጣም ታመሻለህ። ከሌላ ሰው ጋር ቀጥል።
በእውነት ኢብሩ፣
አረ በጣም ታመሻለህ ሳንቼዝ። ከዚህ በላይ እኔ ላስረዳ
የማደናገር አስተምህሮ ነው እያስተማርክ ያለው።
ታመሻለህ። አይ አንተ ታመሻለህ። ቀጥል፣ ከሌላ ሰው ጋር
በእውነት በጣም የማደናገር አስተምህሮ ነው።
Guys ይሰማል?
ምንድን ነው? ምን ሆነ? ይረብሻል እንዴ? ሚኪ አንዴ ቆይ ተረጋጋ። እብሮ መልሶልሃል። እንግዲህ ካልተመለሰልህ ጦሲን ውሰድ የሚል ነገር አለ ኡስታዝና፣ ጦሲን ውሰድ ካልገባ ማለት ነው። እኛ ምንም ማድረግ አንችልም። ከዚህ በላይ መቼስ እንደ ህፃን ልጅ ሽሩፕ እንደምናጠጣው ጉንጭን ይዘን አናጠጣህም። ከዚህ በላይ ያለውን እውነታ እንነግርሃለን። ከዛ እምቢ ካልክ አልገባኝም ካልክ
አንተ ገብቶሃል።
አያስ hello፣ ይሰማል? Guys አንዴ ላውራ።
ሚኪ ይቅርታ ታወራለህ። ቆይ እንጨርስ። ምን ሆነሃል?
አውርጄዋለሁ። ሙከሚል በቃ ጊዜ እየፈጀ ነው።
ቁጭ ብለህ እኔም ስሰማው ተጠየቀው ሌላ ነገር ነው፣ የሚመልሰው ልጅ ሌላ ነገር።
አይ በቃ አይሆን ብሎ ነው። ሚኪ
ለሴጣን ሲጀመር ማንም የሚመልሰው የለም።
ቆይ ጥያቄ አለ? እስልምና ላይ ጥያቄ አለ?
እንዲህ በጣም ብዙ ጥያቄ አለ። ለምሳሌ አሁን ሳንቼስ የሚጠይቀው ሌላ ጥያቄ ነው።
አንተ ጥያቄ አለ? የግል ጥያቄ?
በጣም ብዙ አለ።
ለምንድን ነው የገባው?
ለመስማት የምታወሩትን ለመስማት ላገናዝብ፣ ላመዛዝን።
እሺ ጎበዝ፣ ጥያቄ አለህ አንተ የራስህ የግል ጥያቄ የምጠይቀው ካልሆነ በቃ ጥያቄ ከሌለ
አሁን ሳንቼዝ እጠይቃለሁ።
እሺ፣ የእሱን ጥያቄ ነው። የእሱ ጥያቄ ምንድን ነው?
እሱን ጥያቄ ግልጽ አድርጎ ይናገር።
ጥያቄ እዚህ ላይ
ሳንቼዝ የጠየቀው ሌላ ነገር ነው የጠየቀው።
እ? በቃ መልሼለታለሁ።
ኢብሮኝ
እኔ በቃ መልሼለታለሁ። ይሄ መልስ ነው።
አይ ትክክል አልመለሰም።
በቃ ካልተመቸ ይኸውልህ እባክህ ኧረ እባክህ ሚኪ ጥያቄ አለህ አንተ?
እንኳን እኛ ቀርቶ ማለት ሙስሊሞቹ አልገባቸውም። ለእነሱም ግልጽ አድርግለት።
አሁን ጥያቄ አለህ መጠየቅ ትፈልጋለህ? እስልምና ላይ የትኛውንም ጥያቄ
በትክክል መልስ። ይኸው ይህን ጥያቄ አልኩ እኮ፣ ይህን ጥያቄ በትክክል መልስ።
እስቲ ምንድን ነው ጥያቄ? እሺ ያው በቃ ላዳምጥ። ጥያቄን ጠይቅ። እሺ ጠይቅ።
ሳንቼዝ የጠየቀ በትክክል መልስ። እኔ በጣም እየሰማኋችሁ ነው።
እሱን ጠይቅ። በቃ የሰው ጥያቄ reflect አታርግ። ራስህን ጠይቅ፣ ችለህ ጠይቅ።
ለምን እኔም እኮ ጠያቂ ነኝ።
ምንድን ነው ጥያቄ?
ማን ስለፈለግኩ ነው የገባሁት።
ኢብሮ ቆይ አንተ ሚኪ mute አንዴ አዳምጠኝ። ይኸውልህ ሳንቼዝ የጠየቀውን ጥያቄ ሰምተሃል አይደለ? የራስህ ጥያቄ ካለህ ጠይቅ። የሳንቼዝንም ጥያቄ ከሆነ ደግመህ ጠይቅ። ጠይቅ ጥያቄህን፣ ከዛ እናስረዳሃለን።
እኮ እሱን ጥያቄ
ምንድን ነው ጥያቄ?
አሁን የጂኒና የሼጣን ባህሪ ይለያያል አለ።
ለዚህ እኮ ነው በቃ
ጥያቄህ ምንድን ነው የተባልከው? ጥያቄህን ጠይቅ ነው ያልኩህ እንጂ የጂኒና አለ አይደል ብለህ ነው። ይሄ ነው ጥያቄ? ጥያቄ እንደዚህ ነው የሚጠይቀው?
ይለያያል። ለምሳሌ ጂኒና ሴጣን ይለያያል።
ጥያቄህ ምንድን ነው? ይለያያል አይለያይም ምናምን እኛ እንመልስልሃለን። አንተ ጠይቀህ mute ታደርጋለህ። መልስ።
እየጠየኩህ እኮ ነው ማን አስጨርሰኛ እንዴ።
ጥያቄህ ምንድን ነው?
እሺ አንድ ጥያቄ አለ። ይሰማል?
ጠይቅ ጠይቅ።
ይሰማል። ቀጥል።
እሺ መሐመድ ዘጠኝ ሚስቶች አሉት።
መረጃ አምጣ። መረጃ።
የራሳችሁ ቁርአን ላይ አለ።
መረጃ አምጣ። መረጃ መረጃ።
ራስህ ግለጽና አሳየኝ ስላለ እኮ ነው።
በቃ የለም። መረጃ ከሌለ ያለ መረጃ ጥያቄ አናስተናግድም።
እዚህ ጋር እንዳለ ያላችሁት ኑና ማታ እፎይ ጋር ተመላለሱ።
መረጃ
እዛ ስትጠየቁ ትላላችሁ።
እሺ ቆይ አንዴ። እሺ ሚኪ ልመልስልህ። እሺ ያው በቃ ገልጬ ልመልስልህ አንዴ። እሺ አንዴ አንዴ እስቲ ይህን ቃል አንብበው። ምን ይላል? አንብበው። ወይኔ ለምን ታወርዱታላችሁ? በአላህ ለምን ታወርዱታላችሁ? ምን ሆናችሁ?
ኢብሮ አሁን ጥያቄ በጣም ነው የሚያሳዝነው እኮ፣ የሚገርም ነው።
ራስን ያውረድ።
ከእግዚአብሔር ጋር ሊያወዳድር ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዘጠኝ ሚስት አላቸው ብሎ ሲናገር እግዚአብሔር ሁለት ሚስት አለው፣ ከዛ ጋር ሊያወዳድርልን ነው። ምንድን ነው የፈለገው?
ያውም እኮ በጣም በሚገርም ሁኔታ
መውረድ አልነበረበትም። ጥያቄው እግዚአብሔር ሁለት ሚስቶች አሉት አይደል ኢብሮ?
አዎ ያ የሄዱት በምን ምክንያት ነበር?
ከዛ ጋር ሊያወዳድር ነው።
ትተው ሄዱት በምን ምክንያት ነበር? እግዚአብሔር
ትተውት የሄዱት ብልታቸው ትልልቅ የሆነ ወንድ አግኝተው ሸረሞጡበት፣ ምንድን ነው አመነዘሩበት። እንደዛ ነው የሚለው መጽሐፋቸው ነው የሚለው።
ይኸው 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 አንብበው።
ብልታቸው እንደ ፈረስ ስጋቸው እንደ ፈረስ ብለው የተረጎም ብልታቸው ትልልቅ እንደ አህያ የሆነ ዘራቸው ደግሞ እንደ ፈረስ የሆነ እነሱን ተከትለው ሄዱ፣ ገለሞቱብኝ ምናምን ነው የሚለው። ይሄ እንግዲህ እግዚአብሔር ነው እግዚአብሔር ነው። ሰዎች እኛ ስለ ሰው አይደለም የምናወራው። የእነሱ እግዚአብሔር ሁለት ሚስት ነው ያለው እና ረሱል ሰለላሁ ዐለይሂ ወሰለም ለምን ዘጠኝ ሚስቶችን አገቡ የሚል ጥያቄ ነው ይዞ የመጣው። ረሱል ሰለላሁ ዐለይሂ ወሰለም እኮ ሰው ናቸው። እግዚአብሔር የእናንተ እግዚአብሔር ሁለት ሚስቶች አሉት። ይህን ይመልሳል። እንዲህ አይነት ተራ ሰው ሲመጣ ይብሮ አላግጠህበት ማስወጣት ነው እንጂ ለመሰለ አሁን ከመጀመሪያው ጀምሮ ሲጠይቅ
እንደዚህ አይነት ሰው አታስወጡ። በአላህ በአላህ አዎ በአላህ ከዚህ በኋላ እንዳታስወጡ አቡሴ።
ከመጀመሪያው ጀምሮ ሲጠይቅ ተገቢ ጥያቄ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለምንድን ነው ዘጠኝ ሚስት ያገቡት ብሎ ቢጠይቅ ምንም ችግር የለው። ማብራሪያ ካለ እናብራራለታለን። ነገር ግን ምንም አይነት purpose ይዞ አይደለም የገባው። ለመረዳት ጥያቄ ፈጥሮበት አይደለም እየጠየቀ ያለው፣ ገባ? ከዛ አንጻር ነው እና እየሳቀ ምናምን የሆነ ሰው ሲያወራ የሚያላግጥን ሰው በደንብ አላግጠህበት ነው ማውረድ።
ያ እኮ ነው እውነት።
ደግሞ አንድ ክርስቲያን ሙስሊም ፊት መጥቶ ሊያላግጥ አይደለም የሆነ ተሸማቆ እንዲህ አንገቱን ደፍቶ ሊኖር የሚገባው እኮ ነው። ክርስቲያን ማለት በሙስሊም ፊት አንገቱን እንዲቀና አድርጎ ሊያወራ እኮ አይገባውም እኮ፣ ሰው እያመለኩ ማለት ነው። ይብሮ ሶስት አካላትን እያመለኩ እ?
ሌላ ሚስት አለው እኮ አቡሴብ።
እ?
አቡሴብ ሌላ ሚስት እኮ አለው አምላካቸው፣ አታውቅም? እ?
መንፈስ ቅዱስም አግብቷል። I think አይደል?
ኧረ አይደለም፣ ኧረ አይደለም፣ ኧረ አይደለም፣ ኧረ አይደለም።
አዎ፣ ንገረን እስኪ።
ይሄ አፉን የተሳመው ማን ነው? ይሄ እኮ የጌዮች ስራ እኮ ነው። አፍ መሳም ማለት የጌዮች ስራ ነው። እና በቃ ይህንን ሳመ ማለት already ምንድነው ሌላ ሚስት አለው ደግሞ ማለት ነው። ሌላም አለ ደግሞ እዚህ ጋር፣ ያው እዚህ ጋር የሀገር እንዳለ እና ምን በቃ እንዲህ አይነት መጽሐፍ የያዘ ሰው ከኛ ጋር ማውራት ይችላል? ነቢያቶቻቸው እንዳለ ራሱ እንደዚህ አይደል የሚሰሩት። ስለዚህ በቃ እኛ ጋር መጥተው አቅም የላቸው። እውነትህን ነው። አርፎ ቢቀመጡ ይሻላቸዋል።
አዎ። ሌላ ክርስቲያኖች ስርዓት ያለው ክርስቲያን ካለ፣ ጥያቄ ያለው ሰው ካለ መጠየቅ ይችላል። ምንም ችግር የለውም።
ክርስቲያኖች ግቡ። ኤምጂ ጎንደር ጎንደሬው ና ግባ። ኤምጂ እስልምና ላይ ጭራሽ ማለት ነው። ወላሂ ኑ ግቡና ጠይቁ፣ ችግር የለውም። I am who I am ይላል እዚህ ከታች ያለው ማለት ነው። እስቲ ቀጥሎ ያጀማ እንትን ካላችሁ እስቲ ናኝ ሰላም ነው ናኝ አንቺን አይደለም ናሚ። ዋሌኩም ሰላም ወራህመቱላህ። አይ ቆይ ለክርስቲያን ቅድሚያ እንስጥ። እሺ ናሚ አፎን። እሺ ናኝ ይሰማሃል? ላይ ያለው ልጅ የማታወሩ ከሆነ እዚህ መቀመጣቸው ምንም ጥቅም የለውም። እሺ ምን አልሽ ናሚ?
ማለት ክርስቲያኖች ቢኖሩ እነሱን ነበረ መጠየቅ የፈለኩት፣ የሆነ ነገር የገባኝ ነገር ነበረ። እስኪ አንተ ከተረዳው ትንሽ እንድታብራራልኝ ፈልጌ ነበረ ብሮዬ።
እሺ ኢንሻአላህ። ግን ጥያቄና መልስ ስላለ ምናልባት ጥያቄ የሆነብሽ ነገር በእስልምና ላይ or ደግሞ በእኛ በእነሱ ላይ የምንጠያየቅበት ነገር ከሆነ፣ ያልገባሽ ነገር ከሆነ
በእነሱ ላይ ማለት ነው። አዎ
Okay እነሱ እሺ ጠይቂ። እሺ ከቻልኩት መለሳለሁ።
እሺ በቃ እነሱ ሲመጡ ጠይቃለሁኝ፣ ችግር የለም።
ይቻላል ይቻላል። እስቲ ግቡ፣ ክርስቲያኖች ግቡ። ጥያቄ ያላችሁ ክርስቲያኖች ግቡ።
ያለን የምትሉ ክርስቲያኖች ግቡና ጠይቁ፣ በእስልምና ላይ ማለት ነው። ከፈለጋችሁ በራሳችሁም ላይ እንጠይቃችኋለን። ተጠይቁ፣ ጠይቁ። የሱዕ ጥያቄ አለህ? የሱዕ إنه ليس ابن الله إنه نبي الله። ጥያቄ አለህ? የሱዕ ጥያቄ አላችሁ ወይ? የሱዕ አታውርጁ።
ላውርደው።
ቆይ አኬ ጥያቄ አለህ? የሱዕ ጥያቄ ጠይቁ። ጥያቄ
እሺ፣ መጠየቅ እችላለሁ?
ትችላለህ፣ ጠይቅ። ያው ጠይቀህ ትጠየቃለህ። ቀጥል።
እሺ፣ thank you። ጥያቄ ምንድን ነው? በተለይም ብዙ ጊዜ ጥያቄ የሚነሳብኝ ነገር ነው። ያው ብዙዎች ባያውቁትም ብዙዎች ያውቁታል፣ ብዙዎች ደግሞ አያውቁትም። በእስልምና ላይ ብዙ አይነት የእምነት sect ኦች አሉና ብዙ ጊዜ ሙስሊም ሁኑ ወይም እስልምና ወይም ሙስሊም ሳትሆኑ አትሙቱ የሚል መፈክር እንሰማለን። ስለዚህ አሁን ለምሳሌ እንዲያው አንድ አምስት ልጥቀስ። ለምሳሌ ሱኒ አለ፣ ሺያ፣ ሱፊዝም፣ ዋቢዝም፣ አማዲያ እንደዚህ እያለ ይቀጥላል። ኢባዲ እንደዚህ እያለ ብዙዎች አሉና ብዙ አይነት sect ኦች አሉ። ስለዚህ አሁን ሙስሊም ሳትሆኑ አትሙቱ ስትሉ ከእነዛ የትኛው ምን አይነት ሙስሊም ሳንሆን እንዳንሞት ነው የምትፈልጉት? እስቲ።
እሺ የሱዕ ጥሩ ጥያቄ ነው የጠየቅከው። እስልምና አንድ ነው። ብዙ እስልምና የሚባል እስልምና የለም። ጠየቅ ጥያቄ ጠየቅካ።
ግልጽ እንዲሆንልኝ ኢብራሂም፣ ግልጽ እንዲሆንልኝ አንተ የትኛው ሱኒና ሺያ ነህ?
በቃ አለቀ እኮ አልኩህ። እኔ ሙስሊም ነኝ።
የትኛው ነህ? አይ ጥያቄ አለኝ።
ሙስሊም ነኝ። ሙስሊም ነኝ።
የትኛው ነህ? የትኛው ነህ?
ሙስሊም ሙስሊም። እኔ የትኛውም የሚባል ነገር አላውቅም። እኔ ሙስሊም ነኝ።
እሺ፣ የሱፊዝምን ሁሉንም ትምህርት ትቀበላለህ?
ሙስሊም ነኝ እኔ አባቴ። አልሰማኸኝም?
እኮ የእነሱን ትቀበላለህ ወይ?
አልሰማኸኝም?
ሱፊዝም የሚያስተምሩትን የሱፊዝም ሙስሊሞች ወይም ሱፊዝም እስልምና የሚያስተምረውን ሁሉንም ትምህርት ትቀበላለህ ወይ?
ምን አገባው? ምን አገባ? እውነት እሷ ምን አገባህ?
እኮ የትኛው ሙስሊም ሊሆን? እሺ፣ ሙስሊም ሳትሆኑ አትሙቱ ትሉኛላችሁ።
ምን አገባህ?
ሙስሊም መሆን ፈልገህ ነው?
አይ ምን አገባህ?
ቆይ እስቲ አይደለም፣ ቆይ ጥያቄ ስሚዝ፣ ሙስሊም መሆን ፈልገህ ነው?
No Intention ኑ እሱ አይደለም። Intention ኑ እሱ ስላልሆነ
ለምንድን ነው የማልፈልገው?
ገብቶኛል እኮ። ኧረ ስሚዝ ገብቶኛል፣ በደንብ ገብቶኛል።
ንገሩኝ። የትኛው ሙስሊም ልሁን? እኔ ሱፊዝም ልሁን ወይስ ሺያ ልሁን ሱኒ የትኛው ልሁን?
Mute አድርግ፣ mute አድርግ፣ Mute አድርግ እስቲ mute አድርግ።
እኔ እንትን ነኝ። ቆይ እንደው
Mute አድርግ፣ mute አድርግ። ይኸውልህ አንተ ይህን ትቀበላለህ ምናምን ብለህ የመጠየቅ መብት የለህም በመጀመሪያ። ሁለተኛ ደግሞ እንደዚህ አይነት መፈክር አይደለም የያዝነው፣ የቁርአን አያ ነው እንጂ መፈክር አይደለም። መጀመሪያ ንግግርህን አስተካክል። መፈክር አይደለም። ሙስሊም ሳትሆኑ አትሙቱ ትላላችሁ።
ስሚዝ እኔ መፈክር አይደለም፣ እኔ ጥያቄ ነው የጠየቅኳችሁ።
Mute አድርግ፣ Mute አድርግ፣ mute አድርግና አዳምጥ። በቃ ጥያቄ ጠየቅክ አይደለ? ኢብራሂም እየመለሰልህ ነዋ። Mute አድርገህ ማዳመጥ ነው ከአንተ የሚጠበቀው። ስለዚህ አንተ ያልከውን ነው የደገምኩልህ። ሙስሊም ሳትሆኑ ትሞታላችሁ የሚል መፈክር አለበት። መፈክር ሳይሆን የቁርአን አያ ነው። በማስረጃ ነው ያወራነው እንጂ ዝም ብሎ አይደለም። ሌላው ይሄ intention ኑ ይገባናል። እዚህ ላይ መተህ የትኛው ነው ክፍፍል አለ ምናምን ምናምን ብለህ ያመጣኸው intention ኑ እናውቀዋል። ለምን እንትን እንዳልክ ማለት ነው። ገብቶሃል?
ኧረ ጥያቄ ነው።
ስለዚህ Mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ።
ጥያቄ እንዴት ወደ ፖለቲካ
ምን የኖርንበትን ጥያቄ አሁን እንደ አዲስ ነገር እንትን አትበልና የሚለይ ልዩነታቸው ምናምን ማወቅ ከፈለክም ይነገርሃል፣ ይነገርሃል። ግን tone ህን ቀንሰህ የትኛው እስልምና ትክክለኛ ነው፣ ሀቁ መንገድ የትኛው ነው የሚባለው ጥርት ተደርጎ ይነገርሃል። ግን ይሄ ሱፍያውን ይሄን ይሄን ትቀበላለህ፣ ወሃቢ ነህ ምናምን ምናምን የሚል ድራማ እንዳትሰራ ካሁን በኋላ። Mute አድርግ። አሁን ኡስታዝ ኢንጂነር ይነግሩሃል። አዳምጥ። ኢብራሂም ይመልስልሃል። አዳምጥ። Mute እዛው እንደሆንክ ማለት ነው። ቀጥሉ ኡስታዝ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
እስኪ የሱዕ mic ን ትከፍትና ከኔ ጋር ታወራለህ። እኔ አሁን ከአንተ ጋር close ended question ነው የማደርገው፣ በጥያቄና መልስ መልኩ ነው የማደርገው። ክፈት mic ን።
አይ ጥያቄ እና መልስ እኮ አይደለም። አሁን እኛ ጋር ስንመጡ አንተ ምንድን ነህ ብትሉኝ እኔ የሚያምነው እምነት ኦርቶዶክስ ወይም ኦርቶዶክስ ፕሮቴስታንት ወይም Jesus ምናምን እላለሁ።
ያልተጠየቅከውን አታውራ። አሁን እኔ ጥያቄ ጠይቀሃለሁ።
አሁን ሙስሊም ሁኑ ስትሉ ሙስሊም
ለጠየቅከው ጥያቄ ምላሽ ልንሰጥህ ነው። ተረጋጋ፣ እየተደማመጥን በመጀመሪያ ደረጃ ማለት ነው። አድምጠኝ አንተ። አሁን መጥተህ አንተ የጠየቅከው ጥያቄ እናንተ ሙስሊሞች ሁኑ ትሉን አላችሁ፣ የየትኛው የሙስሊም sect ውስጥ እንድንገባ ነው የምትፈልጉት የሚል ጥያቄ ነው የጠየቅከው አይደል? Mute ን አንሳ፣ ጥያቄ ተጠይቀሃል።
ኡስታዝ ወይ ይቅርበት፣ በቃ ሌላ ሰው እናስተናግድ።
አይ አይደለም፣ አይደለም። ለምን አስወጣችሁት ኢብሮዬ?
አይ እኔ አላስወጣሁትም ኡስታዝ፣ እኔ አላስወጣሁትም።
አስገቡት፣ አስገቡት። አይ በራሱ ላይ እኮ በራሱ ባመጣው logic ራሱ ላይ እንመልስለታለን። እንደዚህ አይነት ሰውዬ እንደዚህ አይነት ጥያቄን ሲጠይቅ እንደዚህ አይነት ጥያቄ ስንጠይቅ እኛ መልሰን የምንጠይቀው ነገር እንግዲህ የሙስሊሞች መመሪያው ሁለት ናቸው።
ራሱ ወጥቶ ነው ኡስታዝ።
እሱም ቁርአንና ሐዲስ ነው። ቁርአንና ሐዲስ። القرآن كلام الله፣ ቁርአን የአላህ ንግግር ነው፣ ከአላህ ዘንድ የመጣ ነው። አላህ ሱብሓነሁ ወተዓላ ለሰው ልጆች መመሪያ ይሆን ዘንድ በነቢዩ ዓለይሂ ሰላቱ ወሰላም ላይ ያወረደው ቁርአን ነው። አንደኛው መመሪያችን እርሱ ነው። ሁለተኛው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። بدليل القرآن፣ በቁርአን ማስረጃ وما ينطق عن الهوى إن هو إلا وحي يوحى ተብሏል። መልእክተኛው ከልብ ወለዳቸው አንዳች ነገር አይናገሩም ከጌታቸው ዘንድ ወደ እርሳቸው የሚመጣላቸውን ግልጠተ መለኮት ወይም ደግሞ ዋሕይ ቢሆን እንጂ ተብሏል። ስለዚህ የሙስሊሞች መመሪያ ሁለት ናቸው፣ ቁርአንና ሐዲስ። ለእንደዚህ አይነት ሰው የምንጠይቀው ጥያቄ የእኛ ዋና የመለኮታዊ ድንጋጌ ምንጭ የሆኑት ቁርአንና ሐዲስ ውስጥ የየትኛው ቦታ ላይ ነው ሱፊዝም፣ ወሃቢዝም፣ ቃዲያንያ፣ አሕመድያ፣ ቲጃንያ፣ ሪፋዕያ፣ ነቅሸበንድያ፣ ማቱሪድያ፣ አሽዓሪያ እየተባለ የተቀመጠው የቱ ቦታ ላይ ነው? ከዛ በኋላ እነዚህን sect አሉ ብለህ ያመጣቸው ነገራቶች ከቁርአንና ከሐዲስ ስታመጣልን የዛን ጊዜ እኛ ለአንተ ምላሽ እንሰጣለን። ሲጀመር ቁርአንና ሐዲስ ውስጥ እንደዚህ አይነት የ sect ክፍፍል የለም። አላህ ሱብሓነሁ ወተዓላ በተከበረው ቃሉ የተናገረው ነገር ምንድን ነው? يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሰዎች አላህን እውነተኛ የሆነን ፍራቻ ፍሩት፣ እናንተ ሙስሊሞች ሆናችሁ እንጂ እንዳትሞቱ። ሙስሊሞች ማለት ምን ማለት ነው? ሙስሊሞች ለሚለው ቃል የአማርኛ አቻ ትርጉም ለፈጣሪያችሁ ትእዛዝ ሙሉ በሙሉ ያደራችሁ ሆናችሁ እንጂ እንዳትሞቱ ነው ያለ። ስለዚህ አንድ ሰው ከእርሱ የሚጠበቀው ነገር ምንድን ነው ከተባለ ሙስሊም ሆኖ መገኘት ነው። ለፈጣሪው ትእዛዝ ሙሉ በሙሉ ራሱን ያስገዛ የፈጣሪው ባሪያ ሆኖ መገኘት ነው የሚጠበቅበት። የዚህን ጊዜ እሱ ጀነት ይገባል። ጠይብ። ስለዚህ አንድ ሰው ጀነት ለመግባት ሙስሊም ሆኖ መገኘት እንደ አንድ criteria ወይም መስፈርት የሚቀመጥ ከሆነ ይህ criteria ምንድን ነው ከተባለ አላህ በቁርአኑ ያስቀመጠው መልእክተኛው ሰለላሁ ዐለይሂ ወሰለም በአስተምሯቸው ውስጥ የደነገጉት ነገር ነው። አንድ ሰው ደግሞ እውነተኛ ሙስሊም ሊባል የሚችለው መች ነው ከተባለ አላህና መልእክተኛውን ሲታዘዝ። ልብ ብሎ አንድ ሰው ጀነት ለመግባት ሙስሊም መሆን ግድ ይለዋል። لماذا؟ لأن النار محرمة على الكافر። ጀሃነም ወይም ደግሞ ጀነት በካፊር ካህዲ በሆነ ሰው ላይ፣ በአላህ ባላመነ ሰው ላይ እርም ናት። ፈጽሞ ጀነትን አይገቡም። ስለዚህ አንድ ካፊር ጀነትን የማይገባ ከሆነ ጀነት ለመግባት ሙስሊም ሆኖ መገኘት አለበት ካልን ዘንዳ አንድ ሰው ደግሞ ሙስሊም የሚሆነው መች ነው ከተባለ አላህና መልእክተኛውን ሲታዘዝ ነው። አላህ ለሰው ልጆች መመሪያ አድርጎ ያወረደውን ቁርአን በመልእክተኛው ሰለላሁ ዐለይሂ ወሰለም አስተምሮ በእሳቸው መንገድ ተረድቶ የእሳቸውን ፈለግ በተከተሉ ቀደምት ደጋግ ትውልዶች አረዳድ ተረድቶ ቁርአንና ሐዲስን ሲከተል የዚያኔ ትክክለኛ ሙስሊም ይባላል። ጠይብ። ስለዚህ አንተ ያመጣው ሱፊዝም በለው ወሃቢዝም በለው ሌላም ሌላም የፈለጋችሁንም ስም ስጡ፣ ሼጣንያም በለው ምንም በለው እኛ አይመለከተንም። እኛ በቁርአን ውስጥ የታዘዝነው ቁርአንና ሐዲስን እንድንከተል ነው። አላህ ያዘዘንን መልእክተኛው ሰለላሁ ዐለይሂ ወሰለም ያዙት ብለው ያዘዙን ነው የምንከተለው። መልእክተኛው ሰለላሁ ዐለይሂ ወሰለም عليكم بسنتي وسنة الخلفاء الراشدين المهديين من بعدي تمسكوا بها وعضوا عليها بالنواجذ፣ የኔን ሱና አደራችሁን ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም። عليكم بسنتي ኢግራ ይባላል። የኔን ፈለግ የኔን ጎዳና እኔ የኖርኩበትን የህይወት ዘዬን አደራችሁን አጥብቃችሁ ያዙ። ከዛ በኋላ እኔ ትቻችሁ ሄድኩ ቅነኛውን መንገድ ወይም ቀጥተኛውን ጎዳናን ፈለግ የተመሩ የሆኑትን የአራቱ ኸሊፋዎች ወይም ምትክ አስተዳዳሪዎችን ጎዳና ሙጥኝ ብላችሁ ያዙ፣ በክራንቻ ጥርሳችሁ አጥበቃችሁ ያዙ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሙስሊም ሙስሊም የሚባለው አላህና መልእክተኛውን ሲታዘዝ ነው። አላህና መልእክተኛውን የታዘዘ ደግሞ ትክክለኛ ሙስሊም ይባላል። ያ ሰውዬ ነው ጀነት የሚገባው። ከዚህ ጋር አያይዤ የምናገረው ነገር ምንድን ነው? ታዲያ እስልምና አንድ ከሆነ እንዴት ነው እንደዚህ አይነት ስሞች ከየት መጡ ከተባለ እነዚያን ስሞች ያመጡትን ሰዎች ሂዱና ጠይቋቸው፣ እኛን አትጠይቁን። ግልጽ ነው አይደል? አንድ ሰው የሆነ እምነት መስርቶ ቢነሳ ከሆነ እምነት ውስጥ አፈንግጦ ቢወጣ ተጠያቂ የሚደረገው ያ መጀመሪያ የነበረው እምነት ነው ወይስ ደግሞ ከዛ እምነት ውስጥ ሌላ ቅርንጫፍ እምነት ይዞ የመጣው ሰው ነው የሚጠየቀው? እኛን አትጠይቁን። እኛ አይደለም እናንተ የምትጠቅሷቸው ቡድኖች መስራቾች፣ እኛ አይደለንም። እኛ ቁርአንና ሐዲስን የምንከተል ሙስሊሞች ነን ካልን ዘንዳ አንተ እውነተኛ ትክክለኛ ሙስሊም ለመሆን ቁርአንና ሐዲስን ትከተላለህ ወይ ብለህ ነው እኔም መጠየቅ የምትችለው። ወይም ደግሞ የት ቦታ ላይ ነው ቁርአንና ሐዲስን የምትከተለው ብለህ ነው እኔም መጠየቅ የምትችለው እንጂ ስለ እነዛ ቡድኖች እኔም መጠየቅ አትችልም። አላቃቸውም። ሲጀመር እኛ ሙስሊሞች አናቃቸውም። እነዚህ አንተ የጠራቸው ስሞችን የያዙ sect ያልካቸው አካላቶች በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ነበሩ ወይ ነው ነበረው? ሱፊ የሚባል በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ወሃቢዝም የሚባል ነገር ነበር ወይም ወሃቢያ ወይም ደግሞ ቃዲያንያም፣ ቲጃንያም፣ ሪፋዕያም፣ ነቅሸበንድያ፣ ማቱሪድያ ነበረ አለ። እኛ እንጠይቅሃለን። አለ ምትል ከሆነ ማስረጃን ታመጣለህ። የዛን ጊዜ እንነጋገር። የለም ምትል ከሆነ ከየት መጡ ነው። ስለዚህ እነዚህ አንተ ያልካቸው አንጃዎች ከመምጣታቸው በስተፊት ኢስላምና ሙስሊሞች ከነበሩ እነዚህ አንተ መጡ ብለህ ያሰብካቸው sect ኦች ከመምጣታቸው በፊት የነበረውን እስልምናና መመሪያ ነው የምንከተለው። በቃ ተግባባን አይደል? ሙስሊም የእምነቱ ተከታይ ነው፣ እምነቱ ኢስላም ነው። እነዚህ ጀማዓዎች ብትቆጥር እንዲህ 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 ብለህ በዚህ ጊዜ እከሌ የሚባለው ሰውዬ እንዲህ እንዲህ ልትለኝ ትችላለህ። ከዛ በፊትስ እስልምና ነበር አልነበረም ብዬ ጠይቀሃለሁ። አዎ ነበረ ካልክ ያ ከነሱ በፊት የነበረውን እስልምና በዳግማዊ መልኩ ይዞ የመጣው ማን ነው ብዬ ጠይቀሃለሁ። መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው የኢስላሙ ነብይ ካልከኝ እኔ የምከተለው ከነዚህ ጀማዎች በስተፊት ትክክለኛውን እስልምና ይዘውት የመጡትን የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ነው ብዬ ውይይቱን እንዘጋዋለን ማለት ነው። ከዚህ ውጭ ያለፈ intention ኣችሁ by the way ይታወቃል። አፍወን ስሚዜም አበዛውኝ። By the way እንደነዚህ አይነት ሰዎች ሲመጡ intention ኣቸው አውቀው ተረድተው ለመሄድ አይደለም። ከዛ በተቃራኒ እናንተ እኮ ወደ እስልምና ጥሪ ታደርጋላችሁ እንጂ እናንተ ራሱ የራሳችሁ መንገድ አንድ አይደለም የሚልን እንድምታ ለሰዎች ማስተላለፍ ነው የፈለጉት ነገር። እንደዚህ አይነት ክስተት ሲከሰት ደግሞ by the way እኛ ሙስሊሞች ብልጥ አይደለንም። እኛ ሙስሊሞች ብልጥ አይደለም። ነገር ግን ብልጣ ብልጦች አያታልሉንም። አንተ ሳትናገር በስተፊት አንድ ቃል ስታወጣ ለማለት የፈለግከው ነገር ቀድሞ እንዲገባን ያደርጋል አላሁ ስብሓነሁ ወተዓላ። ስለዚህ ብልጥ መሆኑም መልካም ነው ልላችሁ ነው። ሰላም አለይኩም ወረሕመቱላህ። ሲጀመር ጥያቄ ሲጠይቁ ደግሞ ወንድም ኢብራሂምም አላችሁ ሌሎችም ባለቤቷ ማሲያ የድህነት መንገድ የሆኑ basic የሆኑ መሰረታዊ የሆኑ ጥያቄዎችን እስኪ እንጠያየቅ፣ ሌላውን እንደርስበታለን ከዛ በኋላ። አንተ እዛ ጋር ስላሴን ተሸክመህ ቁጭ ብለህ ከእስልምና ጋር ትልቅ የሆነ መጣረስ ያለውን concept ይዘህ ቁጭ ብለህ መተህ እንደዚህ አይነት ነገር አትጠይቀኝ። ሲጀመር ይሄ እስልምና አንድ የእምነት መሰረት አይደለም። የእስልምና የእምነት መሰረት monotheism ነው፣ ተውሂድ ነው። የአላህ ስብሓነሁ ወተዓላ ብቸኛ ተመላኪነት፣ የመልእክተኛው ሰለላሁ ዐለይሂ ወሰለም ነብይነት ነው። ይህ የእስልምና ዋናው መሰረቱ መነሻው ይህ ነው። በዚህ መሰረት ላይ ነው ሌሎች የእስልምና ድንጋጌዎች የሚገነቡ። ስለዚህ የእስልምና መሰረት ይታወቃል። ማዕዘናት አምስት ናቸው። ናና እስኪ basic ስለሆነው በቁርአንና በሐዲስ በግልጽ ስለተቀመጠው መሰረታዊ ስለሚባል የእምነት መነሻ ናና ጠይቀን። አንተንም ደግሞ እንጠይቅሃለን። አንተ የእምነት ዶግማና ቀኖና የሆነውን የምታምንበትን የእምነት ዋና አካል ነው ስለምትለው እንጠይቅሃለን። ሌላ ውስጥ አንገባ። ከዚህ በታች ደግሞ ስትወርድ እኛም ደግሞ ዋና የእምነት መሰረት ከሆነው በታች ወርደን ሌሎች ነገራቶችም ውስጥ እንገባለን። ባረከላሁ ፊኩም። ሰላም አለይኩም።
ኢንሻአላህ ሻሃዳ መያዝ የምፈልግ ልጅ አለች ስለተባለ እኔ ወርድና ገብታ እሷን ሻሃዳ ሲይዟት ኢንሻአላህ። ሀያት ግቢ እሺ።
ጀዛከላህ ኡስታዜ። በደንብ ያው በእንትኑንም intention ኑም እንደተረዳችሁ ስላወቅኩኝ ጀዛከላህ። ከምን አንጻር እንደሚጠይቅ እንትን እኮ ነው ኡስታዜ፣ እኔ ገደል ገብቻለሁ፣ ኑ እናንተም ገደል ግቡ ነው በቃ ባጭሩ ይሄ ነው። እኔ አልተሳካልኝም፣ እናንተንም ይዤ ልውረድ፣ በቃ ገደል ከገባው አይቀር ለምን ብቻዬን የሚል intention ነውና ጀዛከላህ።
የሚገርም ነገር እስሚዝዬ፣ አሁን ይሄ ሰውዬ እንዲህ ብሎ ሲጠይቀን በዓለም ላይ ከ2500 በላይ የቅርንጫፋ የሆኑ የክርስቲያን sect ኦች አሉ። የየትኛው ክርስትና sect ነው ትክክለኛ ብለን ብንጠይቀው አሁን አግባብ ነው ብሎ እሱ ያስባል? በዓለም ላይ እንደው እስልምና ውስጥ ብሎ አንድ አምስቱን ልጥቀስ አለ። እኛ ከ2500 በላይ የክርስትና sect ኦችን መጥቀስ እንችላለን በስም እኮ። ከ2500 በላይ የሆኑ የክርስትና አንጃዎች አሉ። ከነዛ ከ2500 በላይ ከሆኑት የክርስትና አንጃዎች የየትኛው አንጃ ነው ትክክለኛው ክርስትናን የሚያንጸባርቀው ብለን ብንጠይቀው ምን አይነት ምላሽ ነው የሚሰጠው?
ኡስታዝ አናግሯት ዘሪል የሚል።
ሰላሙ አለይኩም፣ እንዴት ዋላችሁ?
አልሐምዱሊላህ፣ እንዴት ነሽ?
አልሐምዱሊላህ አለው። ሀዲያ ተናጋሪ አለ እዚህ ውስጥ ወይም ከታች ካለ አንድ እህታችን ሻሃዳ መያዝ ትፈልጋለች እና አማርኛ ትንሽ ያጥራታል።
ሀዲያ?
ያጥራታል፣ ትንሽ ያጥራታል፣ ግን ትሰማለች።
ሙከሚል ካለ ሙከሚል አለ።
ከስር አለች።
እሺ ሙከሚል አለ ከታች።
እኔ ልውረድለት፣ አስገቡት።
ቆይ ቆይ፣ ኧረ ኡስታዝ እንዴ እኛ አለን።
ኡስታዝ ተቀመጡ፣ እንወርዳለን።
ቆይ እንዳትወርዱ፣ አንድ ሰው አለ። በቃ ወረዱ።
ኑረዲን የሚልም አንድ ቁጥር እያሳየ ነው መሰለኝ። አሲ አስገቢ።
Okay፣ ሙከሚል የለህም? ሙከሚል ከታች በቃ ሌላ ሰው ካለ እንትን ነው ራሱ።
አሃ፣ ለሻሃዳ የሚሆን አማርኛም ያጥራታል። እንደዛ ነው ዘሪል።
እስቲ ቆይ ጠርቻታለሁና ከስር አለች ራህመት የምትባል ከስር አለች። Guest ትላክ እና ትግባ ወይስ እንዴት ነው?
እሷ በፈለገችው መያዝ የምትፈልገው በውስጥ ከሆነ በውስጥ።
ይኸው አንድ ቁጥር እየጻፈች ነው። አንድ ቁጥር የምትጽፍ ራህመት ሰይድ የሚል።
Okay፣ ራህመት guest ልካለች።
እያይቿት መታለች።
አዎ፣ አይ በውስጥ መያዝ ከፈለገችም በውስጥ ማስያዝ፣ እዚህ ፊት ለፊት መያዝ ከፈለገችም እዚህ ከፈለገች።
ያው ማለት ይቅርታ አድርጉልኝና ያው የሚነገራት ነገር ሊኖር ይሆናል ስለ እስልምና፣ ያው ትንሽ መንገር የምትችሉ ነገር ካለ ንገሯት እና ከዛ በኋላ ወደ ሻሃዳው እንድትሄድ። ከእናንተ በላይ ባላቅም ያው የተሰማኝን ነው።
በሀዲይኛማ ኤም ሀቢብ እስቲ አሲ።
ትሰማለች፣ ግን ያው በደንብ መናገር አትችልም።
አሀ፣ አማርኛ በደንብ ታዳምጣለች።
ትሰማለች ግን መናገር አትችልም።
ጥሩ ጥሩ። ኡስታዝ አሉ?
ሰላም አለይኩም። እስሚዞ አዛን እያለ ነው እኔ ጋር አስይዟት። ባረከላሁ ፊኩም።
ኸይር እሺ።
ከያዘች በኋላ ግን ይበልጥ ስለ ነገራቶች በሚገባትና ይበልጥ በምትረዳው ቋንቋ ትማር ዘንዳ ሙከሚልንም ሆነ ሸምሰዲን አለ፣ እሱንም ብታገናኟት መልካም ነው። ባረከላሁ ፊኩም።
አንተ mute አድርግ። ማን ነው ኦርቶ ነው ምናምን?
አውርዱት። ስሚዝ ይውረድና በኋላ ይግባ አይሻልም?
በኋላ ትገባለህ።
ይውረድ። መንቀል ነው ረብሻ።
እንዴት ይሻላል bro? ዝም ብዬ ላውራ ትንሽ። እንዴት ነው ነገሩ?
አውራትና አስይዛት።
አውራትና እስሚዝዬ አውራትና ያለው ነገር ትንሽ የበሰለ ነገር ከሌለው ችግር የለም።
ወይ ኡስታዝ
ጊዜ አስጧትና ልጆች ጋር ደዋውሉላቸውና ይመጣሉ ኢንሻአላህ። ከዛም በውስጥ የቀረ ነገር ካለ፣ የበሰለ ነገር ከሆነ ግን ኑረዲን ካጠገባችን ያለው አንዳንድ ጽፎ እችላለሁ ብሎ ነው የገባው። እስኪ እሱንም ጠይቁት።
አሃ እሺ። አዎ ኑረዲን አለ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ጀማዓ።
ወአለይኩም ሰላም ወራህመቱላህ። ትችላለህ እንዴ ቋንቋውን?
አዎ እችላለሁ። አይዋ ከ page 15 ነው።
ጥሩ ነው። እስቲ ቀጥል።
ሰላም አለይኩም።
ኑረዲንዬ መጀመሪያ ለምን መስለም እንደፈለገች ምን እንትን እንዳላት አውራት። እሺ በቃ።
Okay እሺ። ሰላም አለይኩም። ሙስሊም ናት?
ረህመት mute ሽን አንሺና ተናገር።
ልትሰልም ነው እንጂ ኑረዲን ገና ልትሰልም ነው።
ረህመት።
አቤት።
ጡመ ፈየት?
ዋይን ገለት።
ሽን ከፍ አድርጊ ትንሽ።
ድምፅ ማጨሰም ኩት ድምፅ ሙስሊም ሉጤራ ሙስሊም ቸተሉተኒ ወይ ሰለምቴ ነው?
ሉጤን ሙስሊም ቸተዮ ያው ማን ሙስሊም ቤተሰብ ሁንዲ ሙስሊም ያኩ ሊኡሞ ኤሽሙ ወነተም ጴንጤ መቅል ያለሰ ላምኮሬሌ ሰሙካ ደባላ ደባለን ሰቡ ሙስሊም ቼን ሰቡም ሳታ ኤሽሙ ሰን ካውል ዋሩም ዋራላ ሰ በቃ ዋራላ ሰገም ኡለንም ኃይለ ሀውሰሙ ከየሙድም ደባለማ ውሰሙካ በቃ ደባሎም ማተም።
ኡስታዝ change I don't have.
ኑረዲን።
ይሰማል ኡስታዝ ወንድም?
ኡስታዝ አዛን ብሎባቸው ሄደዋል። ንገረን።
ልጅ እሷ እያለች ያለው ቤተሰብ ሁሉ ሙስሊም ነው፣ እኔ ያደግኩት ከአጎቶቼ ጋር ነው ምናምን እያለች ነው። እኔ መመለስ አልፈልግም ነበር፣ እነሱ እስልምና ውሰድ ብሎ አስቸግሮኝ ነበረ። አሁን ደግሞ መቀበል ይፈልጋለሁ፣ ሙስሊም አሁን ይፈልጋለሁ።
አስገድደዋት ነው?
አይደለ፣ መጀመሪያ አስገድዶ ውሰድ ስሉ እኔ እምቢ ብዬዋለሁ። ወደ አረብ ሀገር ሄጄ ደግሞ አሁን ደግሞ ሁሉም ነገር ገብቶኝ ለዛ ሙስሊም መሆን ይፈልጋለሁ እያለች ያለው ሌላ ነገር አላወራችም።
እሺ፣ በራሷ ፍቃድ ማንም ሳይጫናት ራሷ አውቃ ፈልጋ ያለምንም ጫና መቀበል እንደምትፈልግ አንድ ጠይቅልኝ።
Okay፣ ልጠይቃት።
ካልሆነ ተገደሽ ከሆነ እስልምናውም እንደማይሰራ ተገዳ ከሆነ እሱን ንገርልኝ።
Macciishshamoona Rahmat iswan istemran ati ማሳተመ ዮን አቲ ማሳተመ ሙስሊም ችክነስቶ ወይስ ግዳጅነት?
Giddinna igaginnet ወደማተማ ኩረማረማ ኮነ በቃ igaginnem dabalena saate.
መጀመሪያ በግድ ነበረ። አሁን ደግሞ ተረድቼ ነው ይህን ነገር ለመቀበል እና ሙስሊም ለመሆን የፈለግኩት፣ ብዙ ተምሬያለሁ እያለች ነው።
አይ እንደዛ ከሆነ
አዎ እንደዛ ነው።
እዚሁ ሻሃዳ መያዝ ትፈልጊያለሽ ወይስ በውስጥ ነው የምትፈልጊው? በያት።
ከየንም ሻለ
አማርኛ ትሰማለች እኮ ታውቃለች። እንደዛ ነው።
አሃ፣ አማርኛ
ከየነ መዴና ሶይኒ ወይነ መዴና ሶ።
ኑረዲን።
አቤት።
ስሚዝ ይኸውልህ አማርኛ ትሰማለች፣ በደንብ ነው የምትሰማው። ነገር ግን ረጅም ማውራት የማትችለው፣ አጫጭር መልሶችን ትሰጥሃለች፣ ችግር የለውም።
መናገሩ ነው የሚከብደው። መርሐባ። አይ ገባኝ።
ጥሩ ነው።
እሺ ራህመት፣ እዚሁ ሻሃዳ መያዝ ትፈልጊያለሽ ወይስ በውስጥ እናስይዝሽ? አንቺ በምትፈልጊው። ለምን እስልምና ምንም አይነት የተገደደ ነገር በምንም አይነት ነገር ስለማያምን አንቺ በፈለግሽው መልኩ ነው መሆን ያለበት።
ራህመት ሰማሽ?
አዎ።
እዚሁ መያዝ ትፈልጊያለሽ ወይ? የሸሃዳ እዚሁ ያስይዙሽ ወይስ በውስጥ ያስይዙሽ?
በውስጥ።
አይ እና እሺ።
እስሚ ሰላም አለይኩም። ይሰማል ድምጼ?
ወአለይኩም ሰላም አቡ ሰላም።
አንድ ነገር ተናግራ ነበረ። ምናልባት በትክክል ከሆነ confirm ታድርግ። አስገድደውኝ ጴንጤ አድርገውኝ ነበረ ብላ የተናገረች መሰለኝ። ትክክል ነው? እሱን ጠይቃት። ተገዳ ነው ጴንጤ የሆነችው?
እንደሱ አይደለም።
አይደለም?
አዎ እንደሱ አይደለም። ኸይር በቃ በውስጥ መያዝ ስለምትፈልግ follow ላድርጋትና ወይም ዘሪ አንቺ አገናኘኝ በውስጥ በቃ።
ችግር የለውም። ወይም የዋትሳፕ number ዋን እልክልሃለሁ።
ኸይርሽ መርሐባ።
ራህመት ሰምተሻል አይደል?
በውስጥ ማድረጉን ፈልገው ነው እሷ። ወአለይኩም ሰላም ወረህመቱላህ።
እዚህ ጋር መስለም አልፈለግሽም?
ከሰለመች በኋላ ሀዲይኛ ተናጋሪ የሆኑ ልጆች አሉ። እነ ሸምሰዲና ሙከሚል አገናኟት። እሺ
ኡስታዜ እዚሁ ሻሃዳ አስይዟት በቃ ችግር የለውም ብላለች።
ችግር የለውም ብላለች።
እዚህም ችግር የለውም።
አይ ያንቺን መብት ለመጠበቅ ነው። እሺ ራህመት፣ ያንቺን መብት እስልምና በምንም ነገር ማስገደድ፣ አንዳንድ ሰዎች ሌሎቻችሁም ቢሆኑ ለመስለም ያሰባችሁ እስልምና ሀቅ ሆኖ የተረዳችሁ እዚህ guest ላይ ተንጠልጥሎ ከታች አላሁ አክበር እየተባለ እየተጯጯኸ ያ መስፈርት አይደለም። ብዙ ጊዜ የምናገረው ነገር ማለት ነው። ግልጽ ነው። ብዙ ጊዜ ሙስሊም intention ሙስሊም እኔ ልሆን ይሉና የሚፈሩ ልጆች አሉ። እዚህ guest ላይ መጥቼ እንዴት ነው ማወራው? እነሱ እንደዚህ እያሉኝ ሰውስ ያየኛል። እንደዚህ አይነት intention እንዳይኖራችሁ እስልምና ይሄ ነገር መስፈርት አይደለም።
ግልጽ ነው፣ መስፈርት አይደለም። ስለዚህ ለዛ ነው የጠየኳት ፍቃደኛ ሆና እሺ እንድትል ነው። እስልምና መሰረቱም ይሄም ስለሆነ ማለት ነው፣ በፍቃድ ላይ የተመሰረተ ስለሆነ። ኸይር በቃ እሺ፣ ኢንሻአላህ። እኔ አሁን ምለውን ተከትለሽ ትያለሽ ራህመት፣ የሚሰማሽ ከሆነ።
ራህመት እየሰማሽ ነው?
አዎ።
ድምፅሽን ከፍ አድርጊ እሺ። ትንሽ አይሰማም፣ ድምፅሽ ርቋል።
እሺ።
መርሃባ። እኔ አሁን ምለውን በአረብኛ አብረን እንልና በአማርኛም በሀዲይኛም ኑረዲን ደግሞ ከፈለግሽ ያስብልሻል። እሺ፣ ሻሃዳ ብሎ ማለት ምስክርነት ቃል ነው። እሱን ነው የምትይው። እስልምና ወደ ተፈጠርሽበት ሃይማኖት ተመልሰሻል። በትምህርት ላይ በመጠንከር ራስሽን ማለት ነው በእውቀት በማበልጸግ አደራ እንልሻለን። የሰለምቴዎች ትምህርት የሚማሩበት እስልምናሽን በደንብ የምታውቂበት እህቶች አሉ የሚያስተምሩሽ፣ ከእነሱ ጋር ኢንሻአላህ ትገናኛለሽ። እስልምና አጠቃላይ ማለት ነው ከዚህ በፊት የሰራሻቸው ኃጢአቶች አጠቃላይ ማለት ነው ስህተቶችን የሚያሳብስ የሆነ እምነት ነው ያልሽው እና ይሄ የሀቅ የሆነውን መንገድ የዘላለማዊ መንገድን የሚያስገባውን ኢንሻአላህ ተቀብለሻል። እንኳን ደስ አለሽ። አላሁ አክበር፣ አላሁ አክበር፣ ተክቢር። ዘሪል ከነ
አቤት።
ከነ ዛሃራ ጋር ምናምን ታወሪያለሽ አይደል? I think
ከነ ዛህራ ጋር እኔ እንጃ እነማን አላውቃቸውም።
እኔም follow ታርገኝና ውስጥ
አሲ አለች በቃ።
አርጌልሽ እኮ ቆየው ከጻፍኩልሽ አንቺ አልመለሽልኝም። ለዛ ነው ደጋግሜ ከስር የጻፍኩት።
እዚህ እንትን live ላይ ስለሆንኩኝ አያስገባኝም message። ለዛ ነው።
ጠዋትም ነበረ የመጣሁት ሀቢብቲ። ጠዋትም ኡስታዝ ዋሂድ ባለበት ሰዓት መጥቼ ነበረ፣ ልታስገብኝ አልቻልሽም። አሁንም ሌላ ቦታ እንትን ልል ነበረ፣ በአጋጣሚ ሌላ ሰው አይቶ ነው
ኸይር በቃ አሲያ መልሽላት ኢንሻአላህ። በደንብ ያዣት እሺ። Just እንዲሁ ሻሃዳ ብሎ መልቀቅ ብቻ አይደለም እሺ። በደንብ ትማር።
ኧረ ከቁርአን group ጋር አገናኛታለሁኝ፣ ችግር የለውም።
ሰላት ኸይር በቃ ኢንሻአላህ። እሺ መርሐባ።
ራህመት።
ኑረዲን እንትን ካለ ቀጥል እስኪ።
ራህመት።
አቤት።
ምን እንደተሰማሽ መናገር ትችያለሽ?
አዎ።
ንገሪያቸው። ድምፅሽ ይርቃል።
አትማጨስልሽ ኩራት በዲሲታ ኢንክራንክሮሞ።
ጥያቄ መጠየቅ የምትፈልጊው ማወቅ የምትፈልጊው ነገር ካለ ጠይቂ፣ አትፍሪ። በጣም እንደምትፈሪ ነው የነገረችኝ ነገር። ሳትፈሪ የምትፈልጊውን ነገር ጠይቂ፣ ማወቅ የምትፈልጊውን ነገር ጠይቂያቸው።
ዘሪል እንዲያርጉ በቃ ይኸውልሽ፣ እዚህ ላይ አታስጨንቋት። እንዲያርጉ በውስጥ already ዛህራና ምናምን ያው አሲያ ታገናኛቸዋለች። በዛ መልኩ ይሁን። እዚህ ላይ ምናልባት ግዴታ አይደለም። እሺ።
ችግር የለውም። እሺ።
በዛ ቢሆን ይሻላል። ስለዚህ
ከስር አንዳንድ የተጨነቃችሁ መንፈስ ያለባችሁ ሰዎች ማለት ነው። አንድ ሰው ወደ እስልምና ሲገባ ማወቅ ያለባችሁ ነገር በእስልምና ላይ ምንም የሚጨምረው ነገር የለም። ለነፍሱ ነው። ቢድን ለነፍሱ ነው። ቢክድ ለነፍሱ ነው። So አንዳንዴ አንድ ሰው ሲድን ስታዩ የመጨረሻ ይፈላባችኋል። እርግጠኛ ነኝ እናንተ ራሱ ሻሃዳ ብትይዙ የስሜት ነው የሚሰማችሁና ኑ ገብታችሁ ሻሃዳ ያዙ እንዳይረፍድባችሁ። እህታችን ደግሞ አላህ ይባርክሽ። አዲስ እምነት አይደለም የተቀበልሽ ያለሽ፣ በነገራችን ላይ የተፈጠርሽበትን እምነት ነው። አላህ ሱብሓነሁ ወተዓላ በፈጠረሽ እምነት ላይ ነው የተመለስሽው። የተሳሳተ መንገድ ላይ ነበርሽ። አላህ ሱብሓነሁ ወተዓላ ደግሞ ጊዜ ሳይረፍድ በጊዜ ወደ እስልምና መልሶሻል። እንኳን ደስ አለሽ። ጽናቱን አላህ ይስጥሽ። በተቻለ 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 ማለት ነው ከምታውቂያቸው ልጆች ውጪ social media actually በውስጥ ራሱ ቢመጡ ሰዎች please reply እንዳታደርጊ እህቴ። እንደ አንድ ሙስሊም ወንድምሽ ካሁን በኋላ እኛ ወንድሞች ነን፣ አንቺ ደግሞ እህታችን ነሽ እና ከአንድ ሰው ውጪ እንዳትመልሽ ላን በቃ እዚህ ጋር ከምታውቂያቸውና ከሙስሊም ከሆኑ እነሱም ደግሞ ሊያስተምሩሽ ይችላሉ። ጥያቄ ቢጠይቃቸው ይመልሱልኛል ከምትያ ሰዎች ውጪ ለማንም እንዳትመልሽ reply። So አላህ ያበርታሽ፣ በርቺ፣ ከጎንሽ ነን። ለየትኛውም ነገር ደግሞ እህቶችሽን አማክሪ። በዚህ በዛም ከጎንሽ ነን። አብሽሪ። አላህ ሱብሓነሁ ወተዓላ ጽናትን ይስጥሽ። ኡስታዝ የምትሉ ነገር ካለ ቀጥሉ። እና አብዱልአዚዝ ሌሎቻችሁ።
ዛህራ መታለች። ዛህራ በቃ እሷ ታገኛትና ታዋራታለች። አው ዛህራ ሰው ሰልሞ ነው።
በቃ directly አሁን ከእሷ ጋር ብትቀጥይ ጥሩ ይመስለናል። ቀጥታ በውስጥ ብታወሩ። ዛህራን follow አድርጊያት። ታች ያለችውን አይሻት ራህመቲ?
ራህመት እየሰማሽ ነው?
አይተሻታላ? በቃ ዛህራን follow አድርጊያት፣ follow አድርጊያትና ታዋራ።
ዛህራ የሚለውን ከስር
ዛህራ በውስጥ አውሪያት። በቃ እሷን አውሪያት። አሁን directly ከእሷ ጋር contact ጀምሪና የቁርአን group ታስገባሻለች ምናምን። ኢንሻላህ እኛ ቀጥታ ወደ መጀመሪያው ፕሮግራም ብንቀጥል ደስ ይለኛል። እንኳን ደህና መጣሽ ዛህራ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና ቆያችሁ። ራህማ የምትለዋ ነች የሰለመችው?
እህታችን አዎ እሷ ነች። አናግሪያት ምናምን በውስጥ በተለይ በደንብ እንትን ብትያት ጥሩ ነው።
እሺ መርሐባ።
ቋንቋም ላይ ትንሽ
እሺ ነይ በውስጥ አሁን ላውራሽ ረህማዬ።
ዛህራ።
መግሪብ መግሪብ ደርሶ ወይ ወይ
ዛህራ እንትን ስልኳን ትላክልሽና በ voice ትንሽ ትንሽ ነው የምትችለው፣ ብዙ አትችልም አማርኛ።
አዎ ስልኬን ሰጣትና እንትና ቴሌግራም ላይ ነው የማወራት።
ቴሌግራም ያላት አይመስለኝም፣ ዋትሳፕ ነው ያላት እና ብዙም ስለማትችል ትንሽ ትንሽ ነው የምትችለው፣ ግን ትሰማለች።
እሺ
ዛህራ በተለይ ከቻልሽ እንትና ሙከሚልንና ከሙከሚል ጋር ብትሆኑ አንድ ላይ ጥሩ ይመስለኛል።
Okay፣ ችግር የለውም። ወይም
ወላሁ አለም። ሀዲይኛ ስለሆነ በደንብ የምችለው ብቻ አንቺ እንደሚሆን አድርጊ። አንቺ ታውቂያለሽ እንዴት እንደምታደርጊ።
እሺ መርሐባ ነይ አናግሪኝና እሺ ነይ አናግሪ። አማርኛ ትንሽ ትንሽ ከቻለች በቂ ነው፣ ችግር የለውም። ኢሞ ካለሽ በኢሞ
ትሰማለች ትሰማለች፣ ግን ረጅም ነው ማውራት የማትችለው እንጂ ትሰማሻለች። ብዙም ረጅም ማውራት ግን አትችልም።
መርሐባ እሺ ነይ እሺ follow አድርጌሻለሁኝ። አሁን ነይ በውስጥ ረህማዬ። እሺ ቀጥሉ ልጆች።
አዲስ ሰው መጥቷል ወይ?
እሺ ጥያቄ ሬነር እንዴት ነህ? ሰላም ነው? ሬነር ግን እንደ ድሮ አይደለም። ሬነር ደህና ነህ? እንዴት ነህ?
ጫጫታ ውስጥ ነኝ። ጫጫታ ውስጥ ነኝ። ቆይ በኋላ
አይ እሺ፣ ሌላ ሰው ሌላ ክርስቲያን ካለ ይግባና ጥያቄ እየተቀበልን ነው፣ ጥያቄም እየጠየቅን ነው። ጠይቁም ተጠየቁም፣ እንጠይቃለን፣ ትጠየቃላችሁ ማለት ነው። ክርስቲያኖች ካላችሁ ግቡ። ጥያቄ የነበራችሁ ቅድም የነበራችሁ ልጆች መግባት ትችላላችሁ።
ኢብሮ ሙስሊም የሚጠይቁ ሙስሊሞች
ቅድሚያ ለነሱ ብናደርግ ደስ ይለኝ ነበር። ያው ግር ያላቸው ጥያቄ ካለ ይጠይቁ፣ ግን ቅድሚያ ለነሱ ቢሆን ጥሩ ነው። አይ ኢትዮ አርሰናል፣ እስቲ አርሰናል I think ያው አርሰናል መቼስ ዛሬ በንዴት እንዳይሆን የምታወራው ግን የትላንቱ ንዴት እንዳይሆን። እሺ አርሰናል ሰላም ነው? ሬዲዮ ላይ ነህ እንዴ አርሰናል? በጣቢያ ነው የምትፈልገን? እሺ mute አድርገህ በቃ። ሌላ ሰው አለ? ሌላ ሰው ካለ ማለት ነው። አንድ ቁጥር ያሳየ ሰው አርሰናል ይሰማሃል? ኧረ እባክህ።
Hello።
አቤት። Hello፣ ሰላም ብለናል። እንዴት ነህ?
ይሰማኛል? አይሰማም?
አሁን መጣ። አሁን ገና earphone አድርገህ ነበር መሰለኝ።
አዎ እሱ እንትን ነው እና ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የኛው ጉድ ነህ እንዴ? እሺ።
አዎ እኔ አንድ ነገር ግር ያለኝ ነገር ስላለ ነው ልጠይቅ የፈለኩትኝ። ትላንትና ዜና ላይ ምን አየሁ መሰለክ? አሜሪካ ላይ እሳቶች ምናምን እንደተነሱ ምናምን information አለ ብዬ አስባለሁ።
ወይ አርሰናል scriptural የሆነ ጥያቄ ጠይቀኝ። እኔ እንደዚህ አይነት
አይ ከዛ ጋር የተያያዘ ነገር ልጠይቅ ፈልጌ እኮ ነው። አ?
እሺ የምልህ እኔ አላውቅም እንዲህ አይነት ነገር ሌላ የሚመልስልህ እና አቡ ይሳቅ ካሉ
አዎ አይ እና ይኸውልህ የዛ ሰዓት የተከሰተበት ነገር ላይ በክርስትና አንድ ክርስቲያን የሆነ ሰውዬ የማርያም ስዕልና የሆነ ስዕሎች ነበሩት እና ከዛ ሁሉ ከተቃጠሉት ቤቶች ውስጥ የእሱ ቤት ተረፈ። በእስልምና angle አንጻር ይሄ ነገር እንደዚህ ነገሮች ከምን ይታያሉ ለማለት ፈልጌ ነው። አባባሌ ገብቶሃል?
ይስሐቅ አቡሴ ባላችሁ ገብቶኛል።
ሳቅ ሳቅ ነው እንጂ የዚህ መልስ ምን ትመልስለታለህ? የድራማ።
ኧረ ይብሮ ትመልሱለታላችሁ ትላለህ።
እኔ እንደዚህ አይነት ጥያቄ አላውቅም። ቀጥል።
ሰሞኑን ይብሮ የማርያም ማምለኪያ ቦታ ሲነዳ አላየህም እንዴ? ሰሞኑን ይብሮ
ኧረ አይቻልም። ማርያም ራሱ ስትነዳ
ኮንክሪቱ ራሱ ሲቃጠል ነበር።
ይብሮ ክፈተው እንደውም።
ቪዲዮውን ልክፈተው እስቲ።
አዎ አሳየው፣ ቪዲዮውን አሳየው። መልስ ይሆነዋል ለልጁ።
ዩቲዩብ ላይ
ምስኪን ነው ወላሂ።
ኡስታዝ ጋ ገባ አስለቆታል። እንትን group ኡ ላይ አለክ?
የትኛው group?
Group ኡ ላይ አለው።
የኡስታዝ አዎ እሱ ላይ ቴሌግራም፣ ይሄ ትልቁ group አሁን።
የትኛው group?
ቀላሉ እኮ ቲክቶክ ነው።
አይ ኧረ group እንትኑ ይሻለኛል። አይ ይሄ ይሻለኛል።
እሺ ገባ group ኡ ላይ።
ይሄ ነው ልበል።
ከዛ ንካው። አይ ዋናው እንትኑን ንካው፣ ቪዲዮ ማውጫውን ላይ ንካው።
ቪዲዮ ማውጫ
እንትን ላይ አይደለም የገባው፣ የእንትኑ ላይ አይደለም።
ድህረ ምሩቃን አይደል? የትኛው? አሃ የኡስታዝ ላይ። Okay። እሺ። ወሂድ ይሄ አይደለማ፣ ይሄ አይደለማ።
እሱ
ነው እሱ ነው።
እሱ ከዛ ቪዲዮ ማውጫውን ንካው። በላይ ላይ እንትን አዎ። ከዛ ሚዲያ የሚለው
እዚህ አይደለ? እሺ ልውረድ።
ያኛው አየው፣ እሷ አዎ እሱ።
ይሄንን ነው ያልኩህ ነው የራሴ። ማርያም ነዳ ማለት ነው። አላሁ አክበር። አይበቃም? በቃ ይበቃል። ከዚህ በላይ አያስፈልግም።
Okay በቃ እሺ፣ በጣም አመሰግናለሁ።
ይበቃል።
እሺ።
አዎ፣ አይ በቃ በጣም የወረደ እንትን ነው።